ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ ብዝት ይበልልኝ። እዚህ ጋር እንግዲህ ዶሮ አቅርብ ያለውን ዛሬ ዶሮ በሩዝ ነው የምንሰራው ማለት ነው። ነጭ ሩዝ። እዚህ ጋር የባህር ዛፍ ቅጠል አለኝ። እዚህ ጋር ደግሞ እንትን አለኝ ቀረፋ። እዚህ ጋር ደግሞ የሁለት ሽንኩርት በዚህ አይነት ሁኔታ ከትፌዋለሁ። እዚህ ጋር ቅመም አለኝ፣ የዶሮ ቅመም ማለት ነው፣ ነጭ ሩዝ የሚሰራበት። እዚህ ጋር እርድ አለኝ። እዚህ ጋር ይሄ ደግሞ የአረቦቹ እቃ በርበሬያችሁን ነው። እዚህ ጋር ጨው አለኝ። እዚህ ጋር ደግሞ የዶሮ ቅመም፣ እዚህ ጋር የተፈጨ ነጭ ሽንኩርት ደረቁ ማለት ነው። እዚህ ጋር ፍልፍል አስወት፣ በአማርኛ ምን እንደሆነ ያላውቀውም። ፍልፍል አስወት ሆነ። እዚህ ጋር የሩዜን አጥቤያለሁ፣ ዶሮዬን አቅርቤያለሁ። አሁን እዚህ ጋር ያቀረብኩትን ሽንኩርቱን ጨምራለሁ ማለት ነው። ድስቴ ላይ ድስቴን ጥጄዋለሁ፣ ጋዝንም ለኩሼዋለሁ። ዘይት እጨምራለሁ መጀመሪያ ከታች። ያው እንትኑ ስለጋለ እዚህ ጋር ያቀረብኩትን ቀረፋውን አስቀርቼ ሌሎቹን እጨምረዋለሁ ማለት ነው። ቀረፋውን ትንሽ ቆይቼ እጨምረዋለሁ። እንዲህ አድርጌ ትንሽ ሽንኩርቱ እንዲበስል እከድነዋለሁ። ለምን አያቆምም? እዚህ ጋር ጥቁር ሎሚ አለኝ የጨመርኩበት ማለት ነው። ያው ይሄ ጥቁር ሎሚ ሽታው በጣም ደስ ይላል። ሽታው ደስ ይላል። ለምግብ ራሱ በጣም ነው የሚያጣፍጠው ማለት ነው። አሁን እዚህ ጋር ያቀረብኩትን ዶሮዬን እጨምረዋለሁ ማለት ነው። አንድ በአንድ ከሽንኩርቱ ጋር እንዲበስል። ከሽንኩርቱ ጋር እያገላበጥኩ እዛ እንጠብሰዋለን። እንትኑ ስለማያገላብጥልን በሹካ እዚህ ጋር እንደዚህ አድርገን በደንብ አድርገን ከሽንኩርቱ ጋር እንጠብሰዋለን። በጣም ሽታው ራሱ በጣም አሪፍ ነው ማለት ነው። እነዚህን ሁለቱን ደግሞ ከታች ያለው ከተጠበሰ በኋላ ከላይ ከታች እናደርገዋለን ማለት ነው።
ዶሮአችን እንግዲህ ያው እንደዚህ በስሎ ያው በሽንኩርትና በእንትን ብቻ እንደዚህ ቀይ ሆኖልናል ማለት ነው። እንደምታዩት ተጠብሶልናል። አሁን ያው የምችልበት በብዙ ነገር መሰራት ይቻላል። አንደኛ ቀቅለን ዶሮውን ከቀቀልን በኋላ ጠብሰንም መስራት እንችላለን። እኔ ደግሞ ብዙ ጊዜ የሚመቸኝ እንደዚህ መስራት ነው። ግን እንደዚህ መስራቱ በጣም ብዙ እንትን አለው። አንደኛ ነገር ያው መረቁ እዚሁ ላይ እንዳለ በዚሁ ላይ ሩዙ ስለሚቀቀል በጣም ጣዕሙ ራሱ በጣም ልዩ ነው ማለት ነው። አሁን እዚህ ጋር ያቀረብኩትን እጨምረዋለሁ። በኋላ ሩዝ ከመጨመሬ በፊት ቀረፋውን አወጣዋለሁ። ያው ባላወጣም ችግር የለውም ግን አወጣዋለሁ ማለት ነው። አሁን ይሄን ቅመሙን እጨምረዋለሁ እንዳለ። ከዛ እናገላብጠውና ውሃችንን እንከልሰዋለን ማለት ነው። ቅመሙና ሁሉንም ነገር ያው በቂውን ነው ያደረኩት ማለት ነው። በነገራችን ላይ እኔ ምግብ ስሰራ ጨው እየቀመስኩ አልሰራም። አንዴ ያው በቂውን ገምቼ እጨምረዋለሁ። ትክክል ነው የሚሆነው ማለት ነው። አሁንም ያው ስለዚህ እናንተም እንደዚህ እያደረጋችሁ ያው አሁን ጾም ስለሆነ ነው። ጾም ባይሆን ራሱ አልቀምስም ዶሮውን ማለት ነው። ስሰራ ምግብ በገምቼ ብቻ ነው የምጨምረው ሽንኩርቶቹን እና ትክክል ነው የሚሆነው ማለት ነው። አሁን እንደዚህ ይሄንን ትንሽ ከቅመሙ ጋራ ትንሽ ይዋሃድና ይጠበስና ደግሞ ውሃችንን እንከልሰዋለን። ከለሩ የራሱ ቅላቱ በጣም ደስ ይላል። እንደምታዩት በደንብ አድርገን ከሽንኩርቱ ጋር ስንጠብሰው እንደዚህ ያማረ እንትን ይላል ማለት ነው። ትንሽ ልክደነውና መልሰን ደግሞ እንገናኛለን። በቃ አሁን እንደዚህ ያው በስሎልናል ማለት ነው። ያው እንደምታዩት አሁን ውሃዬን እከልሰዋለሁ። ዶሮ ላስተካክልና ውሃ ስትጨምሩ ከሩዛችሁ ከምትጨምሩበት ሩዝ ጋራ ልኩን ገምታችሁ መሆን አለበት፣ እንዳይበዛ ማለት ነው። እኔ አሁን በቂን ጨምሬዋለሁ። ትንሽ ከተተንከተከ በኋላ ቢያንስ ከ15 ደቂቃ በኋላ ሩዜን እጨምረዋለሁ ማለት ነው። ያው ዶሮ በደንብ ከሽንኩርቱ ጋራ በደንብ ስለተጠበሰ አያችሁ በስሏል። አሁን ከ15 ደቂቃ በኋላ በደንብ ትንሽ እንተክተክና ከዛም በኋላ ሩዜን ደግሞ ጨምረዋለሁ ማለት ነው። እንግዲህ ውድ ቤተሰቦቼ ዶሮዋችን ያው በዚህ አይነት ሁኔታ በስሏል ማለት ነው። ሙጉክ ብሎ ዶሮዋችን በስሏል። አሁን ሩዝ እጨምርበታለሁ። ያው ሩዝ ቢያንስ ከ10 ደቂቃ በላይ አይቆይም ጋዝ ላይ ማለት ነው። ወደ ቶሎ ይበስላል በ10 ደቂቃ ውስጥ። እነዚህን አውጥቻቸዋለሁ። እዚህ ጋር ሎሚኑን አውጥቼዋለሁ። ይህንንም ቀረፋውንም አውጥቼዋለሁ ማለት ነው። ከዶሮ ጋር የበሰለው እዚህ ጋር ሩዜን ውሃውን አጠንፍፌ ያለሁኝ። አሁን ሩዙን እጨምረዋለሁ። አንደኛውን ሌሞን ውስጥ ቆይቼ እንትን ብሏል። በጣም ፍርክስክስ ብሏል። ያው ሎሚ ለነገሩ ጥሩ ነው ለሩዝ ጋር ማለት ነው። ይህ የሎሚው ጥቁሩ ሎሚ ነው። አንዳንድ ሎሚ ቶሎ ይፈረካከሳል። ነገሩ ያ ጥቁሩ ሎሚ ፍሬውም ውስጡ ስላለ በጣም አሪፍ ነው ማለት ነው። እንግዲህ ዛሬ ይህንን ይመስላል። አሁን ጋዙን እስከ መጨረሻ ላይ ቀነስ አደርግና እከድነዋለሁ። ቀስ ብሎ አብሮ ይበስላል ማለት ነው። እንዲህ አድርገን ጋዙን ቀነስ አድርገን በዚህ ሁኔታ ጋዝ አብሮ ይቆያል ማለት ነው። ከበሰለ በኋላ ደግሞ ተመልሰን እንገናኛለን ውድ ቤተሰቦች። ሩዝ ከጨመርን በኋላ ማማሰል የለብንም። የሎሚ ፍሬ ነው እንዲገልበጥ ብቻ እናደርጋለን። ያው ሩዙ ውሃው ልኩ ነው የሆነው ማለት ነው።